አሸባሪው የህወሓት ቡድን በገባባቸው አካባቢዎች ሁሉ የህብረተሰቡን ኑሮ የመከራና የስቃይ አድርጎታል። ዜጎችን በአሰቃቂ ሁኔታ መግደልና ማሸበር ምግባሩ የሆነው ቡድኑ በሰሜን ወሎ ቆቦና ወርቄ የሚገኙ አርሶ አደሮችንም የመከራውና የሰቆቃው ገፈት ቀማሽ እንዳደረጋቸው በመርሳ ተፈናቅለው የሚገኙ ነዋሪዎች ተናግረዋል።
ሸሸነ ሌት ቀኑ እንዲሆነ መርሳ ገባነ። አሁንም አላረፈልን። ጁንታ ሀያው ጎጆ ሰርቶ ተቀምጧል። ቤታችንን እያቃጠለ፣ አዝመራችንን እየበላ እየበላ፣ ልጆቻችንን እየገደለ አሁንም ዛሬም ወሮታን። አሁንም ዛሬ ሀብት የለ፣ እረኛ የለ። አንድ አንድ ቢቀር ወዴታይ ሸሽቶ የሄደ ወዴታይ ወዴታይ ወዲያዲያል የሄደውን ጁንታ ተከትሎ ጨረሳቸው እያሉን ነው።
በተለይ ጀርሰ ድቤ ይባላል። ጀርሰ ድቤ ላይ እንግዲህ ወደ 300 አባወራ አለ። የ300 አባወራው ቤት ሁሉም ወድሟል። በደገሌ አቢውድ በለው እንዲሁ አጠቃሎ 023 ያለ የሳር ቤት አንድም አታገኝም። አሁን ብትሄድ የለም፣ ነዱ አብቅቷል። ከከተማው ቆርቆሮ ያለውን መስታወት እናንተን የሰበሩ፣ እንደገና ደግሞ ውስጥ ገብተው ላሜራውን የሰበሩ በጥይት ተሸነቋቁሮ አብቅቷል። ምንም የለውም። ወንፊት ነው ቆርቆሮ ማለት ነው።
መጥተው መንግስትን ሊዋጉ አልጋ ሊይዙ ሳይሆን ገበሬ ጋር አምና እስከ ዘንድሮ ገበሬ ጋር እየተዋጉ፣ ሴትን እያንገላቱ፣ ያገኙትን ወንድ እቃ እንዲየሰረቀ እሱን ንብረት ቅልጥም ቅልጥሙን እየመታ፣ መሳሪያ የሌለውን መሳሪያ አንጣ፣ መሳሪያ ያለው መሳሪያ እንሽጣለሁ ስል ብር አንጣ እያለ ግመል፣ አህያ፣ ፍየል፣ ሀብት ንብረታችን ባዶ ቀርቶ አሁን ጭራሹን እያቃጠሉን እሳት እየበላው ነው ያለው።
ቤት የተባለ የለም። ለምሳሌ ደገሌ የሚባል አካባቢ፣ አብዩድ የሚባል፣ ድቡስቃ የሚባል አካባቢ ቤት የለም። ቤት ጠፍቷል፣ በሙሉ ተቃጥሏል። እኔ ያየሁት እቤቴ ገብቻለሁኝ። የኛ አካባቢ ወደ ላይ እቃ የሚባል ነገር የለም። የገበሬ ጥቅል ራሱ የለም። ተቆርጦ ተቆርጦ ወድቋል። ወረቀት የሚባል ነገር የለም፣ ተበታትኗል። ሀብቶቹ ከዚያው ናቸው ያሉት። ሀብቶቹን እያረዱ እየበሉ ነው። ፍየል ጭራሽ እያሳደዱ በአይኔ ያየሁት ፍየልን እየሸከፈ እያረዱ ነው ያየሁት።
የሽብር ቡድኑ በባለፈው ወረራው በሰሜን ወሎ ወርቄ አካባቢ በሚገኙ አርሶ አደሮች ከፍተኛ የሆነ ውጊያ እንደገጠመው የሚያስታውሱት ተፈናቃዮቹ ዛሬ ላይ ቡድኑ አመጣጡ አካባቢውን ለመበቀል ነው ብለዋል።
በጣም አሳፋሪ በሆነ መልኩ ተመልሶ ሄዷል። ተጨፍጭፏል፣ ተመትቷል። እወራለሁ ብሎ ዘርፋለሁ ብሎ የመጣውን ቡድን ጀግናው የወርቄ ሕዝብ እንዳልነበር አድርጎ ጅብ ድረስ አስበልቶ እንዳልነበር አድርጎ ስለመለስ አሁን ሊበቀል ቀጥታ ከትግራይ ተነስቶ የመጣው ማንንም ማንንም አልነካም። ዘሎ ጉራ ወርቄ ነው የመጣው እና የነበረው ሁኔታ እኔ ለራሴ 4 ቀን እዚያው ጦርነቱ ታፍኜ እዚያ ተቀምጬ ነው የነበርኩት። አሁን ሾልኬ ነው የመጣሁት። በአይኔ ያየሁት አገር በሙሉ ሀብቶችም እንዳሉ እዚያው ቀሩ። እኔም ሩሄን ለማውጣት ልጆቼን ብዬ ሀብቶቼን ትቼ ልጆቼን ብዬ ስመጣ አምስት ከዚያው 4 ቀን ስቀመጥ ያየሁት በአይኔ እኔ ብቻ ነኝ ያየሁት።
ሰኞ ዕለት ወርቄ ላይ ገቡ። ወርቄ ላይ ሲገቡ በቃ ያለን አማራጭ እንደ ፊተኛው እንሞክራለን ብለን 3 ቀን በዛው በያዝነው መሳሪያችን በያዝናቱ ስንዋጋ ቆየነ። ከዛ ወዲያ ስንሸነፍ ለቀቅነ። የያዝነው ንብረት አንድም በጨርቃት ይችን ብቻ ነው ይዤ የወጣሁት።
አምና ተከላክለናል። አሁን ግን አቅም በላይ ሆኑ። ሲዋጉ ሲዋጉ ፍሬ የማቋረጠባቸው ፍሬ ሲያቋርጥ የወርቅ እረኛ ወዲህ ተገልብጦ አውጪ ነፍሴ መጥቷል። የታፈነም ታፍኗል፣ የሞተም ሙቶብናል። እንግዲህ ተወልደው ያደጉበት ሀገር ጅብ በልቷቸው መቅረት ማለት ምን ማለት ይባላል? ስለዚህ መንግስት አለ የዓለም መንግስት እንዲያውቅልን እንፈልጋለን።
ጭካኔ ግብሩ የሆነው ሽብርተኛው ቡድን ወረራ በፈጸመበት አካባቢ ሁሉ የነዋሪውን ቤት ያቃጥላል፣ ሰዎችንም ያለ ምክንያት ይገድላል። ይባስ ብሎ ዜጎችን ገድሎ ለአውሬ ያስበላል።
ሙተው አሁን ልጅ ወንድሞቻችን ነው ሙተዋን ተብሎ ጅብ የበላቸዋል። አካባቢያችን ጅብ በልቷቸው ልብሳቸው ብቻ አለ። ይህን የሚያውቅ እየተባሉ ነው ያሉት።
የገደሉት ራሱ እኔ አብዶረኛ የሚባል አለ። ለምሳሌ አብዶረኛን ገለው ለጅብ ሰጡት። አብዱ ብቻ አይደለም፣ ብዙ አዛውንት ሰዎች አንሸሽም፣ ትልቅ ሰው ነን፣ ገበሬ ነን፣ ምን ያረጉና ነው የሚል ኢትዮጵያዊ ነን የሚል ስሜት ያላቸው እዚያው ቀርተው ታርደዋል፣ ተገለው። አብዶረኛ ለምሳሌ ሬሳው አጋምሳ ሜዳ ላይ ወድቆ ጅብ በልቶታል።
ተመልሰው እንኳ ወደ አካባቢያቸው ቢገቡ መጠለያ ቤቶቻቸውን የሽብር ቡድኑ እንዳወደመባቸው የሚናገሩት ተፈናቃዮቹ በማሳ ላይ ያለውን አዝመራቸውንም ጭምር እንዲሁም እንስሶቻቸውን የሚችሉትን በልተው ያልቻሉትን ደግሞ አርደው ለአውሬ ሰጥተውብናል ይላሉ። ተፈናቅለው በሚገኙበት መርሳ አካባቢም የአካባቢው ማህበረሰብ ድጋፍ እንዳደረገላቸው ተናግረዋል።
ህብረተሰቡ የመርሳ ህዝብ በጣም እናመሰግነዋለን። የቤት ኪራይ አንዳንድ ሰዎች እንኳን ቤት እንከራይ ቢሉ አንቀበልም። እንደገና እንጀራ እየተዋጣ እየመጣ እየበላ ነው ያለ ነው። በተለይ የመርሳ ህዝብ በጣም ተባብሮና እኛ ባለው መኪና ራሱ ባጃጅ ራሱ እየከፈሉልን አሉ በአሁኑ ሰዓት እና ህዝቡ እየተባበረ ነው። መንግስት ግን ለቀጣይ የሚያደርገው ነገር እንዳለ እንጂ እዚህ አካባቢ ያለ ነው ምንም እስካሁን ድረስ የተደረገ ነገር የለም።
ህዝቡ ነው እንጂ ያገዘን መንግስት አላየንም።
መቼም የመርሳ ህዝብ ይሄ አላህ ያቆያቸው እስከ ዛሬ ድረስ እነሱ ይዘውናን ያችኑ አንዳንድ እንጀራ እያዋጣ ቀበሌው እያበላን ይዟን። ከመንግስት ግን አንድ እስካሁን ያየነው ነገር የለም። በኋላ የሚያደርግልን ነገር አናውቅም። እዚህ ፌጫ ላይ አሁን የተኛ ነው ልጆቻችንን ቢምቢ እንዳይበላቸው፣ አሁን የኔ አሁን የስድስት ቤተሰብ ነኝ። ህጣኖቹ ሙጫሙጮቹ ልጆች ውስጥ ቢምቢ እንዳይበላቸው እያጠለቅኩ ነው። ሌላ ነገር የምናውቀው ነገርም የለም።